እኮ እሱን አምጣልኝ፣ ጥቅሱን ስጠኝ። መጀመሪያ ምንም ነገር ከመናገር በፊት ጥቅሱን አምጣው።
አሁን ለክርክር ነው ወይ የፈለግህ?
አንተስ ክርክር ነው የምፈልገው?
እና ትክክለኛ
ክርክር ካልፈለግ የጠየኩን አመጣለሁ ያልከኝን 10 ደቂቃ ስጠኝ ያልክበትን መረጃ አምጣልኝ። በቃ እኔ ምን ነው የምፈልገው። ከዛ በኋላ ማብራሪያ ውስጥ ትገባለህ።
ምን አናደደ? እሺ እሺ ከሆነማ መልሱም አልሰጠኝማ። መጀመሪያ የመጠመቁ ሚስጥር ነው የምትፈልገው።
እሺ። እስቲ ንገረኝ ግን ከብሉይ ኪዳን በአብ በወልድ በመንፈስ ቅዱስ የሚለውን ጥቅስ ንገረኝ፣ አብረህ አብራራልኝ።
መንገድ አንድ ነገር ስማኝ። ስህተት ከሆንክ አይ ወንድሜ ስህተት ነው ይሄ በዚህ መልክ አይደለም ማለት ምን ይከለክልሃል? እኔ ባነበብኩት በተረዳሁት መልክ ላስረዳ። ከዛ በኋላ አይ ይሄን ስህተት ነው የሚለው ሀሳብ ማቅረብ ያለብህ።
የተባባልነው ይሄን አይደለማ። የተባባልነው ይሄን ሳይሆን ከብሉይ ኪዳን በማን ስም ነው ያጠመቁት አልኩ። አድምጣ አድምጣ። አንተም እንዴ እንደምሰማ አንተም ስማ። ውይይት ነው የምናደርገው። ቅድም ሕፃን ልጅ በ40 ቀንና በ80 ቀን እንዲጠመቁ በማን ስም ነው እንዲጠመቁ የተባለው ስልህ በአብ በወልድ በመንፈስ ቅዱስ ስም አልከኝ። የዚህን ጥቅስ ታመጣልኛለህ ስልህ አወርድልሃለሁ፣ 10 ደቂቃ ስጠኝ አልክ። የዚህን ጥቅስ ስጠኝ አሁን መጀመሪያ።
እሺ፣ ዮሐንስ
ዮሐንስ ምን?
3:3።
ዮሐንስ ምን?
ዮሐንስ 3:3።
ዮሐንስ ምን?
የማቴዎስ ወንጌል 28:19።
ተረጋጋ፣ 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 ተረጋጋ።
የማቴዎስ ወንጌል
ዮሐንስ ምን? ዮሐንስ ምን?
ስማኝ እሺ፣ አሁን የማቴዎስ ወንጌል
ዮሐንስ ምን? መጀመሪያ ከማቴዎስ በፊት ዮሐንስ ብለሃል። ዮሐንስ ምን?
ዮሐንስ ወንጌላዊ ዮሐንስ 3:3።
ወንጌላዊ ዮሐንስ ብዙ መጽሐፍ ጽፏል። አምስት መጽሐፍ ጽፏል። የትኛው መጽሐፍ ላይ?
የዮሐንስ መጽሐፍ ላይ ምዕራፍ 3 ቁጥር 3።
የትኛው መጽሐፍ? የዮሐንስ ምን?
የወንጌል መጽሐፍ።
አንተ ራስህ ወንጌልን በደንብ አታውቀውም። ሌላ ሰው ጠራልኝ ባክን፣ ጊዜን አታባክን። ሌላ ሰው ጠራ።
ስማ፣ ይልቅስ አሁን እኔ እናንተ በማይሆን ነገር አንተ አንተ ከማለት መልስ በትክክል አሁን ይህን ካመጣ አሁን መልስ ልሰጥህ አበቃ አልፈቀድክም ማለት ነው።
ዮሐንስ ምን ስልህ ዮሐንስ ወንጌላዊ ዮሐንስ ትለኛለህ እንዴ?
የዮሐንስ መልእክት 3:3።
ዮሐንስ መልእክት በላ ታዲያ። የትኛው ስንተኛው መልእክት?
3:3፣ ምዕራፍ 3 ቁጥር 3።
ስንተኛው መልእክት? ስንተኛው መልእክት የዮሐንስ?
በቃ አንተ በቃ ስለ መጽሐፍ ቅዱስ ምንም ስለማይገባ ከአንተ ጋር መነጋገር
አደለ? ዮሐንስ ሶስት መልእክቶች አሉ። ሰውዬ ተረጋጋ። መጀመሪያ ራእይ አለው ዮሐንስ፣ ወንጌል አለው። አንደኛ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት አለው።
ዮሐንስ ወንጌላዊ እያልኩ
ወንጌላዊ ዮሐንስ የትኛው መጽሐፍ ላይ ያልኩ እኮ ነው፣ ልትነግረኝ አልቻልክም።
እሺ፣ መጽሐፍ ቅዱስ ትክክለኛ ማለት ነው።
እሺ።
መጽሐፍ ቅዱስ እጁ ላይ አለ።
ችግር የለም አለው።
አዎ፣ ካለ የሚወጣበት ቦታ የቱ ጋር እንደሆነ ልተዋ ለራሷ ጠይቃትና ዮሐንስ ወንጌላዊ ዮሐንስ ምዕራፍ 3 ቁጥር 3።
እንደሱ አይባልም፣ አይባልም፣ እንደሱ አይባልም፣ አይባልም። እንደሱ ወንጌላዊ ዮሐንስ ምዕራፍ 3 አይባልም ጭራሽ።
እሺ፣ ምንድን ነው የሚባለው?
የሚባለው ስማኝ፣ በዮሐንስ ወንጌል በምዕራፍ ይሄን ያህል በቁጥር ይሄን ያህል ወንጌል ውስጥ ከሆነ በዮሐንስ ስማ ደግሞ መጀመሪያ አዳምጥ፣ አቦ ሲጀመር አዳምጥ። መጀመሪያ አንደኛ ዮሐንስ መልእክት ከሆነ የምትጠቅሰው፣ ሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክት። መልእክቶች ሶስት አሉት ዮሐንስ። ራእይ አንድ አለው፣ ወንጌል አንድ አለው። በድምሩ አምስት መጽሐፍቶችን ጽፏል ወንጌላዊ ዮሐንስ ማለት ነው። ገባ? ለዛ ነው እኮ እኔ ዮሐንስ ምን ያልኩህ መልእክት ነው፣ ወንጌል ነው፣ ራእይ ነው ልል ፈልጌ ነው።
ይሄ እኮ ምክንያት አሁን ወንጌላዊ ዮሐንስ ወንጌላዊ አንድ እንደጻፈ ታውቃለህ?
ምንድን ነው አንድ እንደጻፈ? አንድ ምን ጻፈ? አንድ ምን?
ቆያ፣ ምዕራፍ 3 ቁጥር 3 ገብተህ አታነብም?
አንድ ምን ላይ አልኩ? መልእክት ነው ወይስ ራእይ ላይ?
ወንጌላዊ ዮሐንስ ምዕራፍ 3 ቁጥር 3 ገብተህ
ላ ሐውለ ወላ ቁወተ ኢላ ቢላህ። አንተ መጽሐፍ ቅዱሱ ሰፈሩም አልደረስክም ጭራሽ።
በቃ አንተ በቃ ማውራት ነው።
ኧረ እባክህ ተው እንዴ! እኔ አስተካክዬ እየነገርኩ እኔ እኮ አስተካከልኩልህ እኮ ከመልእክቶች ነው ወይ አልኩ። ማነህ እንትናዬ? አንዴ እስኪ ብንደማመጥ ቆንጆ ነው።
እስካሁን እየሰማሁ ነው። አሁን አልሰማህም።
ግድ የለም፣ አንዴ ብቻ ስማኝ። ከዛ በኋላ ለአንተ ለቅልሃለሁ። በቃ እንግባባ። ተግባብተን ነው መወያየት ያለብን እኮ። ዮሐንስ 3፣ ይኸውልህ እንትና እየቆየኝ ሶስት መልእክቶች አሉት አልኩ እኮ። ከመልእክቶች ውስጥ ነው ወይ የምሰጠኝ ጥቅስ? ከመልእክቶች ውስጥ ከሆነ አንደኛ ዮሐንስ ላይ ነው፣ ሁለተኛ ዮሐንስ ላይ፣ ሶስተኛ ዮሐንስ ላይ። ከራእይ ከሆነ ዮሐንስ ራእይ ይሄን ያህል ምዕራፍ ይሄን ያህል ጥቅስ በለኝ። ከወንጌሉ ከሆነ ዮሐንስ ወንጌል በምዕራፍ ይሄን ያህል በቁጥር ይሄን ያህል በለኝ እኮ ነው ያልኩ። ሌላ እኮ አላልኩ።
ዮሐንስ ወንጌላዊ ምዕራፍ 3 ቁጥር 3።
አይባልም እንደሱ። ሁለተኛ እንደሱ እንዳትል በቃ ካሁን በኋላ አላናግርህም። ወንጌላዊ ዮሐንስ አይባልም እንደሱ።
ለምን?
ምን ነካው ሰውዬው? ወንጌላዊ ዮሐንስ ይባላል። የት ነበር ከአንተ ወንጌላውያን ሲሰብኩ?
እሺ፣ አሁን ስማኝ በተራ።
በል እንዲህ እናርግ፣ እንዲህ እናርግ በቃ።
በተራ ስማኝ።
ቆየኝ ቆየኝ ቆየኝ። ኧረ ምን እሰማለሁ ካሁን በኋላ። ሂድና አስተማሪዎችን ጥራ፣ አንድ ሰው ጥራና ሌላ ቀነ ቀጠሮ ይዘን እንለያይ። አይሻልም እንደሱ ከምንጨቃጨቅ?
ቀጠሮ አያስፈልገውም። የጥያቄ መልስ ሙሉ ካልሰጠውም እውነትን እኔ አንተ መቀየር ትችላለህ። እዚሁ ላይ ማለት ነው።
እሺ።
እኔ አንድ ሰው አያስፈልግም።
አዳምጠኝ አንድ ጊዜ አዳምጠኝ።
ማለት ነው። አንተ ሰምቼ አለዋ።
አዳምጠኝ።
ልክ ደግሞ ስለ ኢየሱስ ክርስቶስ በአብ ስም ማጥመቁ መጽሐፍ ቅዱስ ላይ ማስረጃ ምን ላይ አይተው ነው አንተ ይህን ጥያቄ ልጠይቀው?
ይኸውልህ።
አሁን ኢየሱስ ክርስቶስ እኮ በአብ ስም አልተጠመቀም።
ቶ እሺ አሁን እኔ አንድ ነገር ልነግር እፈልጋለሁ። እህታችን እስልምናን ተቀብላለች። ከአሁን በኋላ ለምን ተቀበልሽ፣ ለምን ሰለምሽ፣ በምንም አይነት መልኩ ቃላትን እንኳን እንዳትናገር ካሁን በኋላ። አሽሀዱ እኔ እንደምለው ተከትለሽ መስክሪ። አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ ዓብዱላሂ ወረሱሉሁ ላ ኢላሃ ኢለላህ።
አሽሃዱ አላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድን ረሱሉላህ ወአሽሃዱ አነ ዒሳ አብዱላሂ ወረሱሉሁ ላ ኢላሃ ኢለላህ።
እስልምናን እውነት ነው ብዬ ተቀብያለሁ።
እስልምና እውነት ነው ብዬ ተቀብያለሁ።
ከአንድ አላህ በቀር በሐቅ የሚመለክ አምላክ የለም።
ከአንድ አምላክ ከአንድ አላህ በስተቀር ሌላ የሚመለክ አላህ የለም።
አላሁ አክበር።
አላሁ አክበር።
ነቢዩ መሐመድም የአላህ መልእክተኛ ናቸው።
ነቢዩ መሐመድ የአላህ መልእክተኛ ናቸው።
ይበቃል። ከዛሬ ጀምሮ አንተም ወደዚህ እውነተኛ ጎዳና እንድትመጣ ጥሪያችን ነው። ፈጣሪ አምላክ ልብህን ይክፈትልህ ለእውነት፣ ካለህበት ቦታ ሁሉ ይመልስህ። ቤተሰቦችህን፣ ዘርህን ሁሉ ለእውነት ይምራችሁ።